ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ vacation ትሄዳለህ። እወቁ፣ ህይወት በዚህ እድሜ በምትወስኑት ውሳኔ፣ በዚህ እድሜ በምታረጉት ነገር ነው የሚወሰነው። ህይወታችሁ ወይ ወደ ስኬት ወይ ወደ አላስፈላጊ ነገር እንዲሄድ የምትወስኑበት መስቀለኛ መንገድ ላይ ቆማችኋል። በዚህ እድሜ ካበላሻችሁት በሚቀጥሉት እድሜ ከባድ ነው ማስተካከል። ለዚህ ነው ብዙ ሰው struggle ሲያደርግ የምታየው። ለመሰለህ ልክ ያ መስቀለኛው መንገድ ላይ የማይሆን ውሳኔ ይወስናል። መስቀለኛው መንገድ ላይ አንዳንድ ሰዎች right decision ይወስዳሉ፣ ከጌታ ጋር ይገናኛል። አበቃ። ጌታ ቤት ስትሄድ Lord በቃ I want to see you, I want to meet you፣ አንተን ላገኝህ እፈልጋለሁ። Lord በቃ እንድትቀይረኝ እፈልጋለሁ። እና there are people ለአንተ ይህንን ሊሰሩ የሚችሉ፣ but እኔ ግን አልችልም። No problem። አንተ አትችልም፣ እኔ ግን በአንተ ውስጥ እችላለሁ። ዛሬ በኋላ አንተ የእግዚአብሔር ወታደር። መጽሐፍ ቅዱስ የልብ መዘጋጀት ከሰው ነው ይላል፣ የምላስ መልስ ደግሞ ከእግዚአብሔር ነው ይላል። አሁን ልባችንን እንዴት ነው የምናዘጋጀው ነው የብዙ ሰዎች ጥያቄ። ልብን ማዘጋጀት ማለት አእምሯችሁን ማዘጋጀት ማለት ነው። በዚህ አንድ ሳምንት ሳሳልፍ መንፈስ ቅዱስ ይናገረኛል። ምን ማለት ነው? አእምሮዬን ማዘጋጀት ማለት focus ኤን በሙሉ ሰብስቤ ወደ አንድ አቅጣጫ ማድረግ ማለት ነው። ለምሳሌ በሚቀጥሉት ቀናቶች የሚነገሩትን ነገር ለመስማት፣ መጽሐፍ ቅዱስ ስታዳምጡ ነው የእግዚአብሔርን ጸጋ የምትካፈሉት ይላል። ለመስማት፣ ለማዳመጥ፣ ለማስተዋል፣ ነገሩን ለመረዳት፣ የሚነገሩንን ነገሮች ልብ ለማለት በጣም focused ሆነን የምንሰራበት ጊዜ ነው የሚሆነው። ስለዚህ በእነዚህ እንግዲህ የሚቀሩትን 6 ቀናቶች፣ ከዛሬ ቀን ጀምሮ 5 ቀናቶች ወይም 6 ቀናቶችን በጣም በሙሉ ትኩረት ነው መቆየት ያለባችሁ። Don't waste it as if በቃ የሆነ ነገር happen እንዳረገ አታርጉት። If you are focused enough ጌታ ይናገራችኋል፣ መንፈስ ቅዱስ ይነካችኋል፣ በቃሉ ብርሃንን ያበራላችኋል፣ አይኖቻችሁን ይከፍታል፣ ህይወታችሁን ይለውጣል። ትንሽ የሚፈልገው ጌታ ከኛ focus ኣችንን ነው። ብዙ ጊዜ ሰዎች distracted ይሆናሉ፣ በተለያየ ነገር distracted ይሆናሉ። በቃ ማለት የሆነ ነገር distract ያደርጋቸዋል። የሆነ attention ኣቸው ብዙ ቦታ ይሆናል። ስለዚህ እግዚአብሔር ሊናገራቸው ሲሞክር አይደርሳቸውም። Already ጭንቅላታቸው በሌላ ነገር ተይዟል። ስለዚህ ምንድነው ማድረግ ያለብኝ? በቃ forget everything። እውነቴን ነው የምላችሁ። አሁን out there ለእናንተ የሚጠቅም ምንም ነገር የለም። ምንም ነገር በዚህ ሳምንት lose አታረጉም እዚህ በመሆናችሁ። እዚህ ያላችሁበት this is the most important place to be። በህይወታችሁ ልትሆኑበት የሚገባ በጣም ምርጡ ቦታ ላይ ነው ያላችሁት። እግዚአብሔርን ካገኛችሁት፣ መጽሐፍ ቅዱስ ሲናገር አንድ ጊዜ ያዕቆብ ይላል ከወንድሙ፣ ያው ታሪኩን ስለምታውቁት፣ ከወንድሙ አጭበርብሮ በረከቱን ሰርቆ ብኩርናውን ሰርቆ ያው መጨረሻ ላይ በረከቱን፣ ስለዚህ ወንድሙ ሊገለው ስለነበረ ሸሽቶ ሄደ። 21 ዓመት ሙሉ ነው ሸሽቶ የኖረው እና ሰለቸው። ሰው ሀገር የማያውቃቸው ሰዎች መሀል 21 ዓመት ነው። Yes፣ እግዚአብሔር እዛ ባርኮታል፣ ብዙ ንብረት አለው። ብቻውን ነበር የወጣው፣ በብዙ ሀብት ባርኮታል። ከዛ እግዚአብሔር ተመለስ፣ እኔ ልጅ ሆነህ የተገለጥኩልህ አምላክ ነኝ፣ ቤተል ሄደህ አምልከኝ አለው። እና መመለስ ሲጀምር መጽሐፍ ቅዱስ በጣም እንደተጨነቀ ይናገራል። ምክንያቱም ብኩርናውን የሰረቀውና ሊገለው ይፈልገው የነበረው ወንድም ነበረው። ስለዚህ አሁን እየተመለሰ ያለው ሊገለው ወደሚፈልገው ወንድም ነው። እና በጣም ከዛ እየቀረበ በመጣ መጠን በጣም ፈራ ይላል። ስለፈራ ምናልባት ኤሳው መጥቶ ከገደለን አለ፣ ግማሹ ቤተሰቡን ለሁለት ከፈላቸው ይላል። ግማሹን ቤተሰብ በዚህ side ይሁን እናንተ የተወሰናችሁት ደግሞ በዚህ side ሂዱ። ለምን ሲባል ምናልባት ኤሳው መጥቶ ይሄኛውን ቤተሰብ ከገደለ ይሄኛው ቤተሰብ ይተርፋል፣ ይሄኛውን ቤተሰብ ከገደለው ደግሞ ይሄኛው ቤተሰብ ይተርፋል ብሎ ፈርቶ ነው። ከዛ መጽሐፍ ቅዱስ የያቦቅን ወንዝ፣ ዘፍጥረት ምዕራፍ 32 ላይ ያለ ታሪክ ነው። የያቦቅን ወንዝ ካሻገራቸው በኋላ ይላል ያዕቆብ ግን ለብቻው ቀረ ይላል።
አያችሁት? በህይወቱ ከእግዚአብሔር ጋር የተገናኘበትና ታሪኩ በሙሉ የተቀየረበት ቀን ነው። አንዳንዴ ምንም ልትሆኑ ትችላላችሁ፣ ችግር የለውም። It doesn't matter። የተቸገራችሁበት፣ ያለፋችሁበት፣ ያላችሁበት ሁኔታ፣ የቤተሰባችሁ ሁኔታ፣ ያደጋችሁበት ሁኔታ፣ ያደጋችሁበት ሀገር፣ ብዙ ነገር በህይወታችሁ አልፎ ሊሆን ይችላል። It doesn't matter። አሁን አንድ በጣም matter የሚያደርገው ነገር ያዕቆብም ለብቻው ቀረ ይላል። አንድም ሰው ይታገለው ነበር ይላል መጽሐፍ ቅዱስ። You see፣ ያዕቆብ ለብቻው በቀረ ሰዓት ከእግዚአብሔር ጋር ተገናኘ። ጭንቀት ላይ ነው ያለው ሰውየው። ምክንያቱም suddenly ቤተሰቡን ሁሉ ሊያጣ ይችላል፣ የራሱንም ህይወት ሊያጣ ይችላል። ነገር ግን አንድን አካል seek ያደርግ ነበር። ከዛ የእግዚአብሔር መልአክ ያዘው ይላል እና ከመልአኩ ጋር ታገለ። ከዛ በጣም ብዙ ሲታገለው መልአኩን አልለቅህም አለው እና መልአኩ ልቀቀኝ፣ ቀኑ ስለቀላ ሊነጋ ስለሆነ ልቀቀኝ ሲለው ካልባረከኝ አልለቅህም አለው። ካልለወጥከኝ አልለቅህም አለው። ካልፈወስከኝ አልለቅህም አለው። ካልተቀየርኩ አልለቅህም አለው። ስለዚህ መጽሐፍ ቅዱስ ሲናገር ከዛ ትግል በኋላ ስምህ ማን ነው አለው። ብዙ ጊዜ ያዕቆብ ስምህ ማን ነው ሲባል ኤሳው ነኝ ነው የሚለው። ለምን? በረከቱን ያገኘው ኤሳው ነኝ ብሎ። በአብዛኛው ጊዜ የኖረው በትክክለኛ ማንነቱ ሳይሆን በሌላ ማንነት ነው የኖረው። እወቁ፣ አንዳንድ ጊዜ የእናንተ ማንነት አይደለም አሁን ላያችሁ ላይ ያለ የተጣበቀ ማናቸውም ነገር። You see፣ እግዚአብሔር ሲያገኛችሁ ትክክለኛ ማንነታችሁን ያገናኛችኋል። ጌታ ኢየሱስ ሲነካችሁ ከዛ አልለቅም ብሎት እየታገለው እያለ መጽሐፍ ቅዱስ የጭኑን ሹሉዳ መታው ይላል። እና ያዕቆብ አስቡት፣ ከፊት ለፊት የምትፈራው አካል አለ። በደህና እግርህ ራሱ ትፈራዋል። እንኳን እያነከስክ አይደል? የሆነ ሰው እያባረራችሁ እኮ በደህና እግርህ ራሱ ፈርተህ ነው የምትሮጠው። ከእግርህን ደግሞ ከሰበሩ ደግሞ በቃ እንዳትሆን አረገህ ማለት ነው። በቃ ከዚህ በኋላ መሸሽ አትችልም። ከዚህ በኋላ ሊያድንህ የሚችለው እግዚአብሔር ብቻና ብቻ የሆነ። ስለዚህ በእግዚአብሔር ፊት አለቀሰ፣ ጮኸ። ስምህ ማን ነው ሲለው ለመጀመሪያ ጊዜ ስሙን ተናገረ። ያዕቆብ ነኝ አለ። ሌባው ነኝ፣ አጭበርባሪው ነኝ፣ ውሸታሙ ሰውዬ ነኝ፣ ተለዋዋጩ ሰውዬ ነኝ አለው። ከዛ እግዚአብሔር ከዛሬ በኋላ ስምህ ያዕቆብ አይባልም፣ ከዛሬ በኋላ አንተ አለው የእግዚአብሔር ወታደር ማለት ነው። እስራኤል ማለት እስራኤል ነህ አለው። ከዚህ በኋላ እኔ ወታደር አድርጌሃለሁ አለው። አስቡት፣ ከሌባነት፣ ከአጭበርባሪነት፣ ከጠፋ ህይወት እግዚአብሔር የሆነን ሰው ወደ ወታደርነት ይቀይራል። ስለዚህ ምንድን ነው የሚጠበቅብኝ ከኔ? Focus, be focus። እግዚአብሔርን አግኝቶ የከሰረ ሰው የለም። አያችሁት? እኔ when I was እናንተ በብዙዎቻችሁ እናንተ እድሜ ላይ በነበርኩ ሰዓት ነው ጌታ ኢየሱስን ያገኘሁት። 18 ዓመቴ በነበርኩ ሰዓት። እና the only ጥማት የነበረኝ ጌታ ኢየሱስ ሆይ በቃ ካገኘሁህ እንደዚህ ከሆነ እኔ move እንዳደርግ የፈለግከው literally ከአንተ ጋር መገናኘት እፈልጋለሁ፣ ላውቅህ እፈልጋለሁ፣ እንድትነካኝ እፈልጋለሁ፣ መለወጥ እፈልጋለሁ፣ የህይወቴን destiny እንድትቀይረው እፈልጋለሁ። I don't know ምን እንደምሆን ከዚህ በኋላ I don't know። አይደለም ለሌላ ሰው በረከት ልሆን እኔ ለራሴ ጥያቄ አለኝ በህይወቴ ላይ። በብዙ ዲያብሎስ በብዙ መንገድ ሲያሰቃየኝ ስለሆነ ያደግኩት ብዙ የ identity crisis ፈጥሮብኝ ነው ያደግኩት። ስለዚህ በእናት ስር አላደግኩም፣ በአባት ስር አላደግኩም። በጣም abuse በሚያደርጉኝ ብዙ ሰዎች ስር ነው ያደግኩት። ስለዚህ ጥያቄ ምንድን ነው? Lord በቃ እንድትቀይረኝ እፈልጋለሁ፣ እንድትነካኝ እፈልጋለሁ። ስለዚህ day after day ብዙ ጊዜ የማሳልፍ የነበረው በመጸለይ ነው፣ መጽሐፍ ቅዱሴን በማጥናት ነው። Until finally የእግዚአብሔር መንፈስ እንደቀየረኝ እስከማ ማለት literally እኔን ራሱ እግዚአብሔር እንደገና ያስተዋውቀኝ ጀመር ለእኔ። ሰምታችኋል ያልኩትን? በኋላ ላይ እንዴ እኔ እኮ ጌታ ሆይ እኔ ሰው ፊት ቆሜ ማይክራፎን መያዝ አይደለም ተማሪዎች ፊት መቆም አልችልም። Faint ነው ማድረግ። No, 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 you will preach።
For many people, Lord, the only thing በቃ በዚህ ምድር ማድረግ የማልችለው ሰው ፊት መቆም። ስለዚህ don't ask me that one. You can ask me anything, but this one is too much for me። ምክንያቱም you know that ልክ ማይክራፎኑን ሲይዘው እንደምወድቅ እና there are people ለአንተ ይሄንን ሊሰሩ የሚችሉ፣ but እኔ ግን አልችልም። No problem፣ አንተ አትችልም፣ እኔ ግን በአንተ ውስጥ እችላለሁ አለኝ። እኔ ግን በአንተ ውስጥ አንተ የማትችለውን ነገር ማስደረግ እንደምችል አሳይሃለሁ። ለዚህ ነው ሙሴ መናገር አይችልም፣ አፍ እሆንሃለሁ አለው። ሙሴ መምራት አልችልም ሲለው ችግር የለውም፣ እኔ በአንተ ውስጥ ሆኜ እመራለሁ አለው። አያችሁት? አሁን የእኔ ችሎታ ሳይሆን እግዚአብሔር በእኔ ውስጥ የቻለውን ነገር ነው የምታዩት። ግን ምንድን ነው ይሄ የሚፈልገው? Focus, be focused፣ በጣም be focused። በቃ በዚህ ሳምንት እግዚአብሔር ሆይ ልቤም መንፈሴም ነፍሴም አንተን ነው የሚፈልገው። አግኘኝ፣ ለውጠኝ። ይታገለው ነበር። ከዛ ስሙን እስራኤል አለው። You see፣ እግዚአብሔር ካገኘ የምትፈራው ጠላት ይገዛል። እና ያዕቆብም እያለ ነበር የሚሄደው። የሚፈራው ሰው እያለ ግን እንደዚህ ነው የሚሄደው። እግዚአብሔርን አግኝቶ እያነከሰ ነው ያለው፣ እያለ እየሄደ ነው ያለው። ሲያዩት አባታቸው ደህና ነበረ ወንዝ ሲያሻግራቸው። አሁን እግሩን ተሰብሮ ምን እንቅፋት መታው፣ ደማ፣ ምን ሆኖ ነው እንዴ? በደህና እግሩ ይፈራ የነበረው ሰውዬ አሁን ያን። ከዛ ኤሳው መጣ ይላል። ኤሳው ሲያየው ይላል አቀፈው ይላል። አንተ እኮ ወንድሜ ነህ አለው። አየህ፣ እግዚአብሔርን ስታገኘው የምትፈራው ነገር በፊትህ ዝቅ ይላል። አያችሁት? አንዳንዴ የምትፈሩት ነገር አለ። ምንድን ነው የምሆነው? እንዴት ነው የምሆነው? ከዚህ በኋላ የኔ ህይወት ምንድን ነው የሚሆነው? ወጣት ነኝ፣ እንደዚህ ነኝ፣ እንደዚህ ነው፣ እዚህ ውስጥ ነው ያለሁት፣ እዛ ውስጥ ነው ያለሁት። ያላችሁ እግዚአብሔር ሲያገኛችሁ የምትፈሩት ነገር በሙሉ ተቀይሮ፣ ድካማችሁ ተቀይሮ ክብራችሁ ይሆናል። ግን ምን ላደርግ? Focused ሁኑ። Be focused። You see፣ መጽሐፍ ቅዱስ የምለውን ልብ በል ይላል። ጌታ በነገር ሁሉ ማስተዋልን ይሰጣል ይላል። ልብ በል፣ be focused, don't be distracted። አያችሁ፣ ዲያብሎስ ሁልጊዜ ዓላማው የሆነ እንደ focus ስትሆን distract ማድረግ፣ በሆነ ነገር attention ህን መውሰድ፣ ወደ ሌላ ነገር divert ማድረግ። Be focused። እግዚአብሔር የሚገኝ አምላክ ነው። ካገኛችሁት እግዚአብሔርን እንደ ሌላ ሰው ትሆናላችሁ። አንድ ቀን አጋር አብርሃም አባረራት። እዚህ መውለድ አልነበረባትም። በቃ just ተገኘችና ከአብርሃም ልጅ ወለደች። እና የአብርሃም ሚስት ሳራ ስትጸንስ እግዚአብሔር አስወጣት አለው ከቤት። አስወጣት፣ ችግር የለውም፣ ይሄኛውን ልጅ እኔ እባርከዋለሁ፣ አንተ እሷን አስወጣታል። ስለዚህ ልጇን ይዛ ስደት ገባች። መንገድ ላይ እየሄደች እያለ በጣም ታለቅስ ነበር ይላል። እዚህ መርጣ አይደለም፣ ሳራ ራሷ ነች ባሏ ጋር ያስገባቻት። በጣም ታለቅስ ነበር። እግዚአብሔር ሆይ ምንድን ነው የሆነው? ምክንያቱም እሷ ስራ ልትሰራ ሄዳ ራሷ የምታሰራ ሴትዮ ከባሌ ጋር ውለጂና እኔ ልጁን እኔ ያሳድጋለሁ ብላ ያስገባቻት ሴትዮ ነው ያባረረቻት። ከዛ መጽሐፍ ቅዱስ ምድረ በዳ ላይ እየሄዱ እያለ ውሃ አለቀ ይላል። ታለቅስ ነበር ይላል አጋርም፣ እና ልጁም ያለቅሳል። በቃ ልጁ ሲሞት አልየው ብላ ስታለቅስ የጌታ መልአክ መጣ ይላል። አያችሁ፣ ሰዎች focused ሲሆኑ ጌታን ያገኛሉ። እና መልአኩ መጥቶ ምንድን ወዴት ከየት ነሽ ወዴት ነው አላት። በቃ እኔ እመቤቴ አባራኝ እየሄድኩ ነው አለችው። እና መጽሐፍ ቅዱስ ሲናገር እግዚአብሔር አይኗን ከፈተላት ይላል። አይኗን ሲከፍተው የምትፈልገው ውሃ ነው፣ አጠገቧ ውሃ አለ ይላል። ከዛ አንድ ነገር አለች፣ የሚያየኝን አየሁት እና ኤልሮኢ ብላ ያንን ቦታ ስሙን ቀየረችው ይላል። አያችሁት? የሚያያችሁ እግዚአብሔር አለ። እግዚአብሔር ሁሌ ያየናል። ግን የሚያየንን ያየነው ቀን ያኔ ለውጥ ይሆናል። ግን ምንድን ነው የሚፈልገው? ይሄ አያችሁት? ሰዎች when they become desperate፣ እግዚአብሔርን ለመፈለግ ልባቸው ሲጠማ፣ ሲፈልግ፣ ሲራብ፣ ሲናፍቅ፣ ጌታን ለማወቅ፣ ከጌታ ጋር ለመገናኘት፣ this is the best time በህይወታችሁ፣ the most በቃ the most amazing time ላይ ነው ያላችሁት። አሁን ህይወታችሁ ወይ ወደ ስኬት ወይ ወደ አላስፈላጊ ነገር እንዲሄድ የምትወስኑበት መስቀለኛ መንገድ ላይ ቆማችኋል። አሁን በዚህ moment ጌታን ካወቃችሁት that's it, you will shine and shine and shine and shine። ከዛ በኋላ ማንም አያስቆማችሁም። ግን ምንድን ነው አየ፣ በዚህ moment ዲያብሎስ focus ኣችሁን መውሰድ ይፈልጋል። ትኩረታችሁን መውሰድ ይፈልጋል። Attention ኣችሁን መውሰድ ይፈልጋል። ሌላ የተሻለ ነገር እንዳለ ሊነግራችሁ። ሌላ የተሻለ ምንም ነገር እዚህ ምድር ላይ የለም። At least ከአብዛኞቻችሁ double ኖሬያለሁ። ምንም የተሻለ ህይወት የለም። የተሻለ ቦታም የለም። የተሻለ ሰፈርም የለም። የተሻለ አሁን በዚህ ሰዓት ልትሆኑበት የሚገባ best place የለም። This is the best place to be። አያችሁት? መሆን ያለባችሁ በጣም ምርጡ ቦታ ላይ አላችሁ አሁን። ስለዚህ don't waste። በዚህ ሳምንት you have to encounter ከጌታ ጋር። አያችሁት? በቃ አሁን just lock down everything, lock down. Lord፣ ማታ ቤት ስትሄዱ Lord፣ በቃ I want to see you, I want to meet you። አንተን ላገኝህ እፈልጋለሁ። ልቤም ነፍሴም መንፈሴም አንተን ይናፍቃል። እውነቴን ነው የምላችሁ፣ ስታገኙት እንደ ሌላ ሰው ነው የሚያደርጋችሁ። አንድ ቀን ሳኦል የሚባል ንጉሥ የሆኑ ሰዎች አናደዱትና እሰሩልኝ አለ እና ሊያስሯቸው መጡ ይላል። ሲመጡ የእግዚአብሔር መንፈስ ወደቀባቸው እና ትንቢት መናገር ጀመሩ። ሊያስሩ የመጡ ሰዎች የጌታ መንፈስ እንዲህ ይላል ይላል ሊያስር የመጣው ሰውዬ። ከዛ ብሎ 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 መጨረሻ ራሱ መጣ ይላል ሳኦል። ከዛ ሳኦል ሲያያቸው ሊያስር ነው የመጣው። እንዴት አታስሩም ብሎ ተቆጥቶ መጣ። ልክ ሲመጣ የእግዚአብሔር መንፈስ ሳኦል ላይ ወደቀበት ይላል። መሬት ላይ እየተንከባለለ ቀኑን ሙሉ ትንቢት ተናገረ ይላል። ቀኑን ሙሉ prophesy ያረጋ። Why? እግዚአብሔር አገኘው። ይኸውላችሁ እግዚአብሔር ሲያገኘው ማንም ሰው የማይቀየር፣ የማይለወጥ፣ የማይስተካከል፣ የማትጥሉት ነገር የለም። ይሄ የማትፈልጓቸውን ነገሮች ተሸክማችሁ ረጅም ጊዜ የምትሄዱት it's because እግዚአብሔር ጋር ስላልተገናኛችሁ። እግዚአብሔር ደግሞ የ personal ነገር ነው፣ personal ጉዳይ ነው ያለው ከእያንዳንዳችን ጋር። Personally ሊያገኛችሁ ይፈልጋል። ምንድን ነው ማድረግ ያለብኝ? በቃ just be focused እና እግዚአብሔር በዚህ ሳምንት እንዲያገኛችሁ ፍቀዱለት። ካገኛችሁ ከዛ አዩትና እንዴ ሳኦል ነብይ ነው እንዴ አሉ። ሳኦል እኮ ነብይ አይደል እንዴ? የቂስ ልጅ ምን ነካው አሉ። ነብይ ነው እንዴ? ለምን? እግዚአብሔር ሲያገኘው አንድ ተራ የነበረ ሰውዬ ይቀየራል። ስለዚህ ምን አድርጉ? Be focused, don't be distracted። ስንወጣ ስንገባ don't be distracted, don't go anywhere, just abide with the rules። Rule ኦቹ እናንተን ለማገዝ ብቻ ነው ያሉት። እናንተ ከተቀመጡት መመሪያዎች ውጪ move አታርጉ። Just follow። ግቡ ሲባል እንገባለን። በቃ focus, be focused። ምን እንዲሆን እዚህ ያለንበት reason ሌላ ምንም reason የለም። Reason ኑ ጌታ ኢየሱስን መገናኘት። አንዴ ከኢየሱስ ጋር ከተነካካችሁ መጽሐፍ ቅዱስ ያዕቆብ ሲናገር ሰውነቴ ድና ቀረች ማለት ድነህ መቅረት የሚባል ህይወት አለ። አንዳንድ ጊዜ ሳይድን ሰው እያገገመ ረጅም ጊዜ ይሲ መጽሐፍ ቅዱስ በቃ አየሁት አለ እግዚአብሔርን፣ ሰውነቴ ድና ቀረች። ድናችሁ የምትቀሩበትን ህይወት ነው የሚሰጣችሁ። ስለዚህ ይሄ winter camp እየጸለይንላችሁ ነው። እኛ በጣም በጣም አስደናቂ ጊዜ ነው የሚሆነው። ስለዚህ focus ኣችን በሙሉ ወደዚህ ይቀየር። ወደ ምን? መንፈስ ቅዱስ ወዳዘጋጀውና መንፈስ ቅዱስ ሊሰጠን ወደሚፈልገው ነገር ይቀየር። እና እንግዶችም አላችሁ፣ እንደውም እዚህም ቤት ያላችሁ አላችሁ። ሁላችሁም እንኳን ደህና መጣችሁ። በጣም እንወዳችኋለን። ደስ ብሎናል ስላየናችሁ። ግን አንድ ነገር ላይ focus አድርጉ። በቃ this week ከእግዚአብሔር ጋር የምገናኝበት week ነው። ይሄ ማለት እግዚአብሔርን አግኝቼ የሚቀጥለውን የህይወቴን አቅጣጫ በሙሉ ማሰምርበት ጊዜ ነው። ስለዚህ ልቤ፣ መንፈሴም፣ ነፍሴም ስጋዬን አንተን አለ። አያችሁ፣ ዳዊት በእናንተ ዕድሜ ነበር እግዚአብሔርን ይፈልግ የነበረው። That's why ዳዊት ዘመኑን በሙሉ በአሸናፊነትና በድል የኖረው። እወቁ፣ ህይወት በዚህ ዕድሜ በምትወስኑት ውሳኔ፣ በዚህ ዕድሜ በምታረጉት ነገር ነው የሚወሰን። በዚህ ዕድሜ በምትወስኑት ውሳኔ የሚቀጥለው ህይወታችሁ ይወሰናል። የሚቀጥለው ዘመናችሁ በዚህ ዕድሜ ካበላሻችሁት በሚቀጥሉት ዕድሜ ከባድ ነው ማስተካከል። ለዚህ ነው ብዙ ሰው struggle ሲያደርግ የምታዩት። ለመሰለ ልክ ያ መስቀለኛው መንገድ ላይ የማይሆን ውሳኔ ይወስናል።
መስቀለኛው መንገድ ላይ አንዳንድ ሰዎች right decision ይወስዳሉ፣ ከጌታ ጋር ይገናኛሉ። አበቃ። አየህ፣ ዳዊት ንጉሥ ለመሆን ጸልዮ አያውቅም። ንጉሥ አርገኝም ብሎ አያውቅም። ንጉሥ ለመሆን ምንም ነገር አድርጎ አያውቅም። ያደረገው ነገር እግዚአብሔርን ይፈልግ ነበር። እግዚአብሔርን ይጠማ ነበር። ወደ እግዚአብሔር ራሱን ያስጠጋ ነበር። Finally ምን ሆነ? እግዚአብሔር ተገናኘውና ንጉሥ አረገው። ዳዊት እዚህ ምድር ላይ የኖረው 70 ዓመት ነው። በ70 ዓመት ዳዊት የሰራው ስራ ምድሪቱን በሙሉ shake ያደረገ ነው። ለምን? እግዚአብሔርን ተገናኝቶት ነበር። ዳዊት ያቀው ነበር። ጌታም ያቀዋል፣ ዳዊትም ያቀዋል። ስለዚህ እግዚአብሔር እስኪኮራ ድረስ ሲናደድ፣ በሌላ ንጉሶች ሲናደድ ባሪያዬን ዳዊትን አመጣዋለሁ ይላል። እያስታወሰ የሞተን ሰውዬ ከየት ነው የምታመጣው? እዚህ እግዚአብሔር እንደዛ እስኪል ድረስ የሆነ ነገር ሲያናድዱት አሁን ዳዊት ራሱ ፊቴ ቢቆም አልምራችሁም ይላል። ያ ማለት ለዳዊት ያለው ክብር ማለት ዳዊት ፊቱ ሲቆም እግዚአብሔር የሚቀይረው ነገር አለ። ቢቆም እንኳን አልምራችሁም ይላል። አያችሁት? ያን ያክል value በእግዚአብሔር ፊት እንዴት አገኘ? ዳዊት እግዚአብሔርን ይጠማ የነበረ ሰው ነው። ለዛ ነው አምላኬ አምላኬ ወደ አንተ ገሰግሳለሁ ያለ ሲጠማ። You see፣ እግዚአብሔርን የምትጠሙት ከሆነ ታገኙታል። ጌታ ስታገኙት የሚታይ አምላክ አይደለም። ጌታ የማይታየው አምላክ ግን የሚታይ ነገር በሕይወታችሁ ያደርጋል። አሜን። ለመለወጥ አይደለም። አሁን ብዙዎቻችን ችግራችን ለመለወጥ ነው የምንሞክረው። ለመለወጥ አትሞክሩ። የሚለውጠውን ጌታ ተገናኙት። አሁን የሚጠበቅባችሁ ጌታ ኢየሱስን ማግኘት ነው የምፈልገው። በቃ እኔ ምንም አይነት ነገር ለመለወጥ አትሞክሩ። Just በቃ ጌታ ሆይ ላገኝ። ስታገኙት ድነህ ትቀራል። ስታገኙት ተለውጣችሁ ታገኙታላችሁ። ስታገኙት ሌላ መልክ፣ ሌላ ቋንቋ፣ ሌላ ባህሪ፣ ሌላ አስተሳሰብ፣ ሌላ አኗኗር፣ ሌላ ህይወት ሰጥቶ ይቀይራችኋል። አያችሁት? እግዚአብሔርን አግኝቶ ያልተለወጠ ሰው የለም። መጽሐፍ ቅዱስ ክፉ ሰዎች እግዚአብሔርን አግኝተው ተለውጠዋል። የዓለም gangsters የነበሩ፣ ዓለምን በሙሉ አንቀጥቅጠው በስንት ስንት ሰው የገደሉ ሰዎች ጌታ ኢየሱስን once ካገኙ አበቃ አበቃ። ከዛ በኋላ ሌላ ሰው ናቸው። ከዛ በኋላ የፍቅር ሰው ናቸው። ከዛ በኋላ የሚታዘዙ ሰው። አሁን እኔ ለመታዘዝ እንዴት አድርጌ የምታዘዝበት መንገድ ንገሩ። ተወሱ። ጌታ ኢየሱስን ፈልግ። ጌታ ኢየሱስን ተጠሙት። ኢየሱስን ስታገኙት ሌላ ሰው ትሆናላችሁ። ይህ አንድ ቀን ጌታ ኢየሱስ ሲሄድ በሉቃስ ምዕራፍ 19 ላይ አንድ ሰው፣ አንድ ሀብታም ሰውዬ ይላል። አጭር ነው ቁመቱ፣ ግን ሀብታም። አንዳንዴ ረጅም ሆነህ ድሃ ከምትሆን አጭር ሆነህ ሀብታም ብትሆን ይሻላል። አሜን። እየታያሃል ግን ምንም አታመጣም። እና አጭር ነው፣ መጽሐፍ ቅዱስ ሀብታም ነው ይላል። ከዛ ሮጦ ይላል፣ ኢየሱስን ማየት ስለሚፈልግ ሮጦ፣ አየህ፣ ሀብታም ስትሆን ብዙ ክብር ይኖርሃል እና ያ ነገር pride ይሰጣል። ዛፍ ላይ መውጣት ለአንድ ታዋቂ ሀብታም ብዙ አይመስጥም በእናንተ ቋንቋ። እና በኋላ ዛፍ ላይ ወጥቶ ኢየሱስ ሲያልፍ አየው ይላል። ና አለው። ስሙን ጠራው። ዘኬዎስ ና ውረድ አለው። ና ውረድ፣ ዛሬ አንተ ቤት ነው ምውለው አለው። Wow! ምንድን ነው ኢየሱስን ወደ ዘኬዎስ ሕይወት እንዲመጣ ያደረገው? የዘኬዎስ ጥማት ነው፣ ፍላጎቱ ኢየሱስን መገናኝ ማለት ሊያየው። ምንም እኮ እንዲያደርግለት፣ እንዲጸልይለት አይደለም፣ እንዲረዳው አይደለም፣ ቁመቱን እንዲያሳድግለት አይደለም። ሊያየው ይመኝ ነበራል። ስለዚህ ሊያየው የሚችልበት፣ ሰው ሲቆም ሊያየው የሚችልበት option ስላልነበረው ምን አደረገ ይላል መጽሐፍ ቅዱስ። ሮጦ ሄዶ የሾላ ዛፍ ላይ ወጣ ይላል። ከዛ ኢየሱስ ጥማቱን አየና ዛሬ እኮ አንተ ቤት ነው የምውለው አለ። ሊያየው የሚፈልገው ጌታ እሱ ቤት ሊገባ ነው። ከዛ ወረደ፣ ሮጦ ወረደ ይላል። ግብዣ አዘጋጀ። ኢየሱስን ቤቱ host አረገ። ከዛ ተነሳ። በመሃል በግብዣው መሃል ማን ነው? ዘኬዎስ እና ካለኝ ሁሉ ማንንም በሐሰት ከስሼ ከሆነ፣ ለውጥ መጣ። አያችሁት? ማንንም ማለት ለውጠኝ አላለም። በሐሰት የከሰስካቸው አሉ እንዴ? ኢየሱስ ተቀምጦ መልስ አላለውም። እየበላ ነው ቤቱ። ኢየሱስ ቁጭ ብሎ እየበላ ነው፣ በመሃል በሐሰት ማንንም ከስሼ ከሆነ አራት እጥፍ መልሳለሁ፣ ካለኝ ንብረት በሙሉ አራት አካፍላለሁ። ከዛ ኢየሱስ አየውና ዛሬ ለዚህ ቤት መዳን ሆኖለታል አለ። አሜን። አያችሁት? ልባችሁ ሌላ ነገር ላይ አይሁን። ልባችሁ ኢየሱስን መገናኘት ይሁን።
ከተገናኛችሁት ኢየሱስን፣ እውነቴን ነው የምልሽ፣ የማትፈልጊያቸው ነገሮች በሙሉ የቱ ጋር እንደወደቁ አታውቂም። ጌታ I don't know how እንደዚህ እንደቀየርከኝ አላቅም። አያችሁት? እግዚአብሔር ወደ ሰው ህይወት ውስጥ ሲመጣ አንድን ተራ ሰው ከሜዳ ላይ አንስቶ ትልቅ ሰው ያደርገዋል። አንድን ምስኪን ሰው ከሜዳ ላይ አንስቶ የተባረከ ሰው ያደርገዋል። አንድን የበግ እረኛ አምጥቶ ንጉሥ ያደርገዋል። አንድን ከሜዳ ላይ ያለን ሰው ነብይ ያደርገዋል። አንድን እንትን አድርጎ የአገር መሪ ያደርገዋል። ዮሴፍ አገኘው፣ አበቃ። ዓለምን ነው የመራው ዮሴፍ። How ሲባል ጌታን አገኘ። ስለዚህ ምንድን ነው የሚጠበቅባችሁ በዚህ ሳምንት? Be focused። ጌታን አግኙት። ልባችሁ ኢየሱስ ጋር ይሁን። ለመለወጥ አትሞክሩ። የሚለውጠውን ጌታን አግኙት። ለመስተካከል አትሞክሩ። አሁን የሆነ እንድችችን አስተካክዬ አትበሉ። Just ጌታን አግኙት። የሆነን ነገር ለመቅረፍ አትሞክሩ። ኢየሱስን አግኙት። ያኔ ምን ይሆናል? You will be surprised። ጌታ ኢየሱስ ሲገኝ በሕይወታችሁ ሌላ ሰው ትሆናላችሁ። አሜን። ስለዚህ በዚህ መንፈስ ነው 2016 winter camp ን የምናሳልፈው። አሜን። ብዙ ሰዎች ይመጣሉ በመሃላችን። በጣም ደስ ደስ የሚል ጊዜ ነው የምናሳልፈው። ከእያንዳንዱ ቀን ኢየሱስን ለማግኘት ሞክሩ። ሰዎች ሲናገሩ seek him፣ ቁጭ ብላችሁ ጌታ ኢየሱስ ሆይ ላውቅህ እፈልጋለሁ። Just touch my heart እና he will touch you። አንዴ ነካችሁ ማለት ዘላለማችሁ ነው የሚቀይረው። ለሌላ እንዳትሆኑ አድርጎ ይቀይራችኋል። ብዙ ጊዜ የታገላችሁበት ነገር እዚሁ ይቀራል። እናንተ ከፍ ብላችሁ ትቀጥላላችሁ። አሜን። እንጸልያለን ትንሽ ደቂቃ። Father, thank you። እጆቻችሁን አንሱና ባላችሁበት ስፍራ just worship him። ጌታ ሆይ ዛሬ ላውቅህ እፈልጋለሁ። ዛሬ ልገናኝህ እፈልጋለሁ። ዛሬ እንድትነካኝ እፈልጋለሁ። ጌታ ሆይ ዛሬ መንፈስህ እንዲያገኘኝ እፈልጋለሁ። ጌታ ሆይ በዚህ ሳምንት ማንንም አይደለም የምፈልገው፣ ኢየሱስን ልናይ እንወዳለን። Oh wow, thank you። ጌታ ኢየሱስ ልናይ እንወዳለን። አንተን ልናይህ ልናገኝህ በዚህ ሳምንት ጌታ ሆይ ለእነዚህ ወጣቶች አንድ ነው ጥያቄ፣ አንተን ያገኙ ጌታ ሆይ ካንተ ጋር meet እንዲያደርጉ ኢየሱስ ክርስቶስን። እዚህ ጳውሎስ አንዴ ያገኘው ኢየሱስን በቃ ሐዋርያ ወጣው። አሳዳጁ ሰውዬ አንዴ ኢየሱስ ሲያገኘው ሐዋርያ ሆነ። አያችሁት? ያ የሚለውጠው፣ የሚቀይረው፣ የሚያስተካክለው ኢየሱስ ክርስቶስን ልናይ እንወዳለን። ጌታ ሆይ እንፈልግሃለን። ጌታ ሆይ እንፈልግሃለን።
ለፍቅሬ መግለጫ እንዲሆን ሽቶዬን ሰበርኩት በፊት፣ በተቀደሰው ተራራዬ የሾምኩት አንተ ነው ጌታዬ። ለፍቅሬ መግለጫ እንዲሆን ሽቶዬን ሰበርኩት በፊት፣ በተቀደሰው ተራራዬ የሾምኩት አንተ ነው ጌታዬ። አቤት አቤት፣ በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ፣ አንተን ማግኘት ነው ጌታዬ፣ አንተ መኖር ነው ጌታዬ።
በዚች ምድር ደስ የሚለኝ
ነገር ቢኖር አንተን ማምለክ ነው። አዎ ጌታ፣ ያንተን ማምለክ ነው። ማዳ ባደያና ማጋቶስ አንዳ ብራጋዲያናስቶንዳ ጋልያቦስ ሄናናንያኖ አንተን ማምለክ ነው ጌታዬ።
በዚች ምድር ደስ የሚለኝ ነገር ቢኖር
ሼና ማጋቶ ላራባራዲያና ማጋቶ ላራባራዲያና ማጋቶ ላራባሻና ማጋቶ ላራባሽ።
ኢየሱስን ልናይ እንወዳለን እንዳለው ኢየሱስን ልናይ እንወዳለን። ጌታ ሆይ ና ወደዚህ ስፍራ። ናጋዲያና ማስታንዳ ብራጋቶ ላራባሼና ማጋቶ ላራባሼና።
እግዚአብሔር ሆይ አንተ ብቻ ነህ በሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ።
ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየ የታስማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየ ወታስማራለህ።
አይበቃ እንደዚህ በልህ፣ አይበቃ እንደዚያ በልህ፣ አይበቃ እኔ ባመልክህ፣ አይበቃም፣ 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 አይበቃ እንደዚያ በልህ፣ አይበቃ እኔ ባመልክህ፣ አይበቃም፣ አይበቃም፣ አይበቃም። ማዳና መውሳንዳ ብራይ
ማዳማንያና ማራኦሪያና ማስቱ። ጌታ ሆይ ልናይህ እንናፍቃለን። በዚህ ሳምንት ሌላ ነገር አይደለም የምንናፍቀው፣ አንተን ነው ጌታ ሆይ፣ አንተን ነው ማግኘት የምንፈልገው። ማጋቶ ላራባሻና ማጋቶ። ና ጌታ ሆይ፣ የእኛን ድካም አልፈህ፣ የእኛን አለመቻል፣ አለማወቅ፣ focused አለመሆን አልፈህ እንድትመጣ ጸልያለሁ። ማጋቶ ላራባሻና ማጋቶ ላራባሽ ኦራጋት ያላራባሼና ማጋቶ ላራባሼና ማጋቶ ላራባሼና ማጋቶ ላራባሼና ማጋቶ ሴኬቶ ላራባሽ። ኢየሱስ፣ ኢየሱስ። ኤና ማጋት ያላራባሻና ማጋቶ ላራባሻና ማጋቶ ላራባሻና ማጋቶ ላራባሼና ማጋቶ ዜንዳ ብራጋቶ ላራባሻና ማጋቶ ላራባሻና ማጋቶ ላራባሻና ማጋቶ ላራባሽ። ጌታ ሜጋቶ ላራባሻና ማጋቶ ላራባሻና ማጋቶ ላራባሼኬ። ና የናዝሬቱ ኢየሱስ፣ ና ወዳጄ አባቴ ኢየሱስ። ኤልታ ፕራጋቶሳና ማጋቶ ላራባሻና ማጋቶ ላራባሼና ማጋቶ ሴኬ ኤልታ ፕራጋቶሳና ማጋቲያ ባሼና ማጋቶ ሴኬ። በዚህ ስፍራ ማገኘት ህልውና እንዲመጣ፣ ያንተን መገኘት እንናፍቃለን ጌታ ሆይ። ና ዳሰን፣ ና ንካን ጌታ ሆይ። ና አንተን ማወቅ እንፈልጋለን። ካንተ ጋር መገናኘት እንፈልጋለን። ዢናማስቶንዳ ብራጋዶ ላራባሼኬ። ቶሎ ቶሎ ያረጅብኛል የምሰማው የማየው ነገር ሁሉ፣ ወዲያ ወዲያ ያረጅብኛል የምሰማው የማየው ነገር። ማታረጅብኝ ዤናማኖ አንያዞኔማ ልቤ ጌታ ሆይ፣ ልቤን እኮ ማሰንበት የቻልከው አንተ ነህ። ማሰንበት የቻልከው አንተ ነህ። አዎ ልቤ፣ ልቤ ጌታ ኢየሱስ፣ አንተ እኮ ነህ ልቤን ማሰንበት የቻልከው። በልጅነታችን እንድታገኘን አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ። ሼናናናና ማሶንዳ ብራጋቶስ ኤልታ ብራጋቶስ ሳና ማጋት ያላራባ ሼና ማጋቶስ ሴኬ። ኢየሱስ ነህ።
አንተ ነህ።
በምን አይነት ፍቅር እንደነካኸኝ እኔ እንጃ። በምን አይነት ፍቅር እንደነካኸኝ እኔ እንጃ። ኦ፣ በምን አይነት መንካት እንደነካኸኝ። ልቤን ንካው ጌታ ሆይ፣ ድንጋዩ ልቤ ይቅለጥ።
በምን አይነት
የትኛውም ጨለማ የሆነው ልብ ይቅለጥ። እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ አቤት አቤት፣ እኔ እንጃ፣
እኔ እንጃ።
በምን አይነት፣ በምን አይነት ፍቅር እንደነካኸኝ እኔ እንጃ። በምን አይነት መውደድ እንደነካኸኝ ጌታ ሆይ፣ ዛሬ ይሄ ፍቅር እያንዳንዳችንን እዚህ ቤት ያለነውን እንዲነካ፣ እያንዳንዳችንን ማካቶ ራባጋቲያ ባሼክ። This is our prayer, Father. ማጋቶ ላራባሼክ። አዎ ይሄ ፍቅር real እንዲሆን በእያንዳንዳቸው ልብ ውስጥ።
እኔ እንጃ።
በምን አይነት መንካት እንደነካኸኝ ንካኝ ጌታ ሆይ፣ ማካቶ ላራባሽ።
እኔ እንጃ።
በምን አይነት ፍቅር ነው የነካኸኝ ጌታ ሆይ?
እንደነካኸኝ እኔ እንጃ።
እኔ እንጃ፣
እኔ እንጃ፣
እኔ እንጃ፣ እኔ እንጃ። አዎ ጌታ ሆይ፣ 26 ዓመት አለፈ። ዛሬም ግን ፍቅርህ ትኩስ ነው በልቤ ውስጥ። እኔ እንጃ፣
እኔ እንጃ።
ያ ፍቅር እንዲነካቸው፣ ያ መንካት እንዲነካቸው ጌታ ኢየሱስ ሆይ፣ እኔን በነካህበት መንካት ደግሞ በሌላ ከፍ ባለ መንካት በዚህ ሳምንት እያንዳንዳቸውን እንድትነካቸው። ማጋዶ ላራባ ሴና ማጋዶ ሴንዳ ብራጋዶ ሴና ማጋዲያናሞ። እኔ እንጃ ጌታ ሆይ፣ በምን አይነት ፍቅር እንደነካኸኝ
እኔ እንጃ። በምን አይነት ፍቅር
እንደነካኸኝ እኔ እንጃ። በምን አይነት መንካት
በምን አይነት ፍቅር እንደነካኸኝ እኔ እንጃ።
እኔ እንጃ።
እኔ እንጃ፣ እኔ እንጃ።
ጌታ ሆይ እንድትነካን፣ እዚህ ያሉ ወንዶችና ሴቶች ልጆችህን እንድትነካ፣ እንድትነካን ጌታ ሆይ ራስህን እንድታበራልን አባት ሆይ በጌታ በኢየሱስ ስም ና የናዝሬቱ ኢየሱስ፣ ይህንን ሳምንት በሙሉ በዚህ ስፍራ ተመላለስ።
እኔ እንጃ።
Touch every one of them. Transform every one of them. Father, in the mighty name of Jesus, let your grace be manifested in this place. Let your mighty grace move in this place. የሚቆሙትን ተናጋሪዎች ሁሉ በመንፈስ ቁጥጥር ውስጥ ገብተው አንተ ባፋቸው እንድትናገር፣ አንተ ባንደበታቸው እንድትናገር፣ ለእያንዳንዳቸው ለልባቸው እንድትናገር ጌታ ሆይ ተመልሰው ሲወጡ ሌላ ሰው እንዲሆኑ፣ ሌላ ሰው እንዲሆኑ፣ የቂስን ልጅ ምን ነካው እንደተባለ እግዚአብሔር ሆይ ያ የነካው መንፈስ እንዲነካቸው በጌታ በኢየሱስ ስም በዚህ ስፍራ ጸጋህ flow እንዲያደርግ፣ እያንዳንዱ ነገር በአንተ ጸጋ፣ በአንተ መንፈስ፣ በአንተ ኃይል ቁጥጥር ውስጥ እንዲሆን በጌታ በኢየሱስ ስም ጸለይኩኝ። እያንዳንዱ በዚህ ስፍራ የምናረገው ነገር አንድ ነገር ብቻ ነው። ጌታ ሆይ አንተን ማየት እንፈልጋለን። ካንተ ጋር መገናኘት እንፈልጋለን። አባት ሆይ ስለነካህን፣ ስለምትነካን፣ ሌላ ሰው ሆነን ስለምንወጣ፣ የዘመናችንን ታሪክ በሙሉ የሚቀይር እግዚአብሔር ሆይ መንካት ስለሚሆንልን አመሰግንሃለሁ። በጌታ በኢየሱስ ስም የትኛውም አይነት ነገር አንተን እንዳይከለክልህ በዚህ ስፍራ ከሁሉንም ነገር አልፈህ walk እንድታረግ፣ ኢየሱስ አንተ walk እንድታረግ፣ literally walk እንድታረግ፣ ወደ እያንዳንዳቸው ልብ በጌታ በኢየሱስ ስም walk እንድታረግ ጸለይኩኝ። ይህን ደግሞ ስለምታረግ ይህ ሳምንት supernatural ሳምንት ስለሆነ አመሰግንሃለሁ። ክብርና ምስጋና ሁሉ ለአንተ ይሆን በኢየሱስ ስም አሜን። አሜን፣ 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 አሜን። Get ready. I'm telling you, እግዚአብሔር በዚህ ሳምንት ይገናኛችኋል። አሜን። በጌታ በኢየሱስ ስም ስትወጡ ሌላ ሰው ሆናችሁ ትወጣላችሁ። Say አሜን። በጌታ በኢየሱስ ስም እግዚአብሔር ያገኝሻል። እግዚአብሔር ያገኛችኋል። Just አንድ ነገር ብቻ ነው focus ኣችሁ መሆን ያለበት። አንድ ቀን ዮሐንስ ወንጌል ምዕራፍ 12 ላይ መጥተው አንድ ነገር አሉት። ለፊልጶስ መጥተው ከግሪክ የመጡ ሰዎች ኢየሱስን ሊያዩ ይወዳሉ አሉት። ፊልጶስም መጥቶ ለእንድሪያስ ነገረው ይላል። እንድሪያስም ለኢየሱስ ነገረው ይላል። ከግሪክ የመጡ ሰዎች ሊያዩ ይፈልጋሉ አሉት። እና የመጡት አንድ ነገር ነው። ኢየሱስን ልናይ እንወዳለን። አሜን። Only thing ጥያቄያቸው አንድ ነገር ነው። ኢየሱስን ልናየው እንወዳለን። ከዛ ኢየሱስ ይህን ሲሰማ እቺ ስንዴ በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ምን እንዳለ አልገባውም እንድሪያስም ፊልጶስ። ግን እወቁ፣ ኢየሱስን ሊያዩት የሚፈልጉ ሰዎች አይተውት አግኝተውት normal ሰው ሆነው አያውቁም። አንድ ነገር በሕይወታችሁ ጥሉ። Normal ህይወት ኖሮ መሞት። በኢየሱስ ስም ኖሮ ከመሞት እግዚአብሔር ያድነን። አሜን። አያችሁ፣ just በቃ አንድ እግዚአብሔር ብቻ ነው ሰውን የሚቀይረው። ከተጠማችሁት እግዚአብሔር ይነካችኋል። ከነካችሁ ኖራችሁ ከማለፍ ለብዙዎች impact ወደሚያመጣ ህይወት እግዚአብሔር ብድግ አድርጎ ቁጭ ያደርጋችኋል። ስለዚህ ልባችሁ ይጠማ፣ ይፈልግ። Be excited, be joyful። እግዚአብሔር መልካም ጊዜ ነው የሚሰጠን። በጣም አስደናቂ ሳምንት ነው የሚሆነው። አምናለሁኝ እግዚአብሔር በብዙ ነገር እንደሚባርከን። ስለዚህ የእግዚአብሔርን ቸርነት እናያለን። በጣም ወዳችኋለሁ። መልካም ቀን። ሻሎም። Thank you.
አንተ ነህ። ልቤን ማሰንበት የቻልከው፣ አዎ፣ ልቤ ውስጥ፣ ልቤ ውስጥ መቆየት የቻልከው